በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርን የምትወዱት፣ እግዚአብሔር የሚወዳችሁ፣ የእመቤታችን የቅድስት ድንግል ማርያም ፍቅሯ፣ ጣዕሟ፣ ረድኤቷ፣ በረከቷ የበዛላችሁ፣ የጻድቃን የሰማዕታት የሐዋርያት የመላእክት አማላጅነትና ፍጹም ተራዳይነት የበዛላችሁ ክርስቲያኖች ወንድሞቼ እህቶቼ ሁላችሁም እንደምን አላችሁ? እንደው ዛሬ ብቅ ያልኩት አጋጣሚ ማህበራዊ ሚዲያ ተጠቃሚ ነኝ እንደ አብዛኞቻችሁና እንደው እዛ ላይ ስመለከት ስለ እመቤታችን ድንግል ማርያም ጾመ ፍልሰታ ብዙ ነገር ተጽፏል። ደስ ይላል። ብዙ መምህራን አሉ ብዬ አሰብኩና እንደ እኔ መምጣት አስፈላጊ አይደለም፣ ግን እዛ አካባቢ ሳይ ስለ ጾሙ ብዙ ነገሮች ተጽፈዋል። ግን በዚህ በእኛ አካባቢ፣ በዚህ በጎንደር አካባቢ የሚከበር ከጾሙ ጋር ተያይዞ የሚከበር ትውፊታዊ የሆነ ስርዓት አለ በጎንደርና አካባቢው እና ያ ደግሞ አድርሽኝ ይባላል። ስለዛ ግን የተጻፈ ነገር አጣሁ ማህበራዊ ሚዲያውና okay። ስለዚህ ይሄ የአድርሽኝ ነገር በሌሎች አካባቢዎች ላይ አይታወቅም ይሆናል በሚል ነው እንግዲህ ዛሬ የመጣሁት። የምታውቁትም ከሆነ እንግዲህ ጭማሪ ይሆናል። የማታውቁትም ከሆነ ግን እስኪ እሷን ነገር እንዲያው ባጭሩ ነው። ማህበራዊ ሚዲያው ላይ ብዙ ነገር ተጽፏል፣ ብዙ ነገር ተሽከርክሯል። ግን ይሄ ነገር ስለሌለ እንዲያው ይችን ነገር እስኪ ጠብ ላርጋት እዚህ ላይ ብዬ ነው የመጣሁት። እንግዲህ አድርሽኝ በጾመ ፍልሰታ ከቅዳሴ በኋላ ጾሙን ተንተርሶ ከነሐሴ 1 ጀምሮ እስከ ነሐሴ 16 ድረስ የሚከወን ትውፊታዊ ስርዓት ነው። ይሄ ትውፊታዊ ስርዓት የተጀመረው እንግዲህ ከ1703 እስከ 1707 ድረስ ነግሰው በነበሩት በአፄ ዮስጦስ አማካኝነት ነው። አፄ ዮስጦስ ጎንደር ላይ በጣም በርካታ ስራዎችን የሰሩ አባት ናቸው። በተለይ ደግሞ ለመንበረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን ላይ በጣም በርካታ ነገሮችን የሰሩ፣ እስካሁን ድረስ በታሪክነት የሚጠቀሱላቸው፣ ከአድርሽኝ በተጨማሪ በተለይ ለልደታ ማርያም ታቦት ማደሪያ የሚሆነውን ቦታ በ300 ወቄት ወርቅ ገዝተው ለቤተ ክርስቲያኒቱ ቦታ ማበርከታቸውን፣ ልክ አብዛኞቹ አፄዎች ወይም ደግሞ ነገስታት ለቤተ ክርስቲያን የነበራቸውን ቅንዓት የነበራቸው አባት ናቸውና በተለይ ለቅድስት ልደታ ከፍተኛ ፍቅር የነበራቸው አባት ናቸው። እንግዲህ እሳቸው ጦርነት ዘምተው በነበረበት ጊዜ ነው ይሄንን አድርሽኝ የተጀመረው እና ጦርነት ዘምተው በነበረበት ጊዜ ጦርነቱን አሸንፌ ብመለስ እናቴ ቅድስት ልደታ ብትረዳኝ፣ ከጎኔ ብትሆን፣ ከጦርነቱ ስመለስ መኳንንቱን፣ መሳፍንቱን፣ ምዕመናኑን፣ በአካባቢው ያለውን ሰው ያለ ልዩነት ግብር አበላለው፣ አጠጣለሁ ለ16 ቀን ብለው ይሄንን ስለት ገብተው ወደ ዘመቻ ሄዱ። ወደ ዘመቻ ከሄዱ በኋላ ሁላችሁም እንደምታውቁት እመቤታችንን ተማጽኖ ያፈረ የለም። ይሄንን አፌን ሞልቼ ደረቴን ነፍቼ እናገራለሁ። ሁላችሁም ደርሶላችሁ ይህን ነገር የምታውቁት ነገርም ስለሆነ አፄ ዮስጦስ የነገሯትን ድንግል ማርያም ስላሳካችላቸው በተመለሱበት ጊዜ ነሐሴ 1 ጀምረው እስከ 16 ድረስ ለሁሉም ሰው የሚሆን ግብር አዘጋጅተው አበሉ፣ አጠጡ። ያንን ይዘው በዛ ጊዜ የነበሩ ሰዎች የአፄ ዮስጦስን ፈለግ በመከተል ማለት ነው አድርሽኝ በማለት ያንን ስርዓት ጀመሩ ማለት ነው። ከአፄ ዮስጦስ የመጣውን በስለት አማካኝነት የተደረገላቸውን ነገር በማሰብና ለእነሱም ደግሞ ከዓመት ዓመት ድንግል ማርያም በሰላም በጤና እንድታደርሳቸው ሲሉ አድርሽኝ በማለት ጀመሩት እና አድርሽኝ አሁን ምንድን ነው የሚደረገው? ሰዎች ተሰብስበው አንድ ቤት ላይ ወይም አንድ አካባቢ ላይ ወይም ቤተክርስቲያን ግቢም ሊሆን ይችላል። አሁን አሁን ደግሞ እግዚአብሔር ይመስገን ሰንበት ትምህርት ቤት ላይም ጭምር እየተጠጣ ነው። እንግዲህ ሁላችሁም እንደምታውቁት ይሄ የእመቤታችን የቅድስት ድንግል ማርያም የፍልሰታ ጾም ጾም ብቻ አይደለም፣ ሱባኤም ጭምር ነው።
እግዚአብሔር የፈቀደላቸው በተለያየ ገዳማት ሄደው ሱባኤ ይገባሉ። አንዳንዶቹ ደግሞ ራሳቸውን ከሰው ለይተው በተለየ ቦታ ሆነው ጾሙን ያሳልፋሉ። እና በዚህ በጎንደር አካባቢ ደግሞ ከዚህ ከመጾም፣ ከመጸለይ፣ ከማስቀደስ በዘለለ ከቅዳሴ በኋላ አንድ ቦታ ላይ የተሰበሰቡ ሰዎች ለእህል ውሃ በማቅረብ እንደየቤቱ ማለት ነው፣ እንደየአቅም፣ በተለይ በአብዛኛው የሚደረገው እንግዲህ ለዝክር የሚደረገውን ነው የሚደረገው። ያ ማለት ምንድን ነው? ዳቦ ይኖራል፣ ውሃ ይኖራል። አንዳንድ ቦታ ላይ ያው ቆሎ ሊኖር ይችላል ማለት ነው። እና ከቅዳሴ በኋላ አንድ ቦታ ላይ ይሰበሰቡና የእመቤታችንን ነገር እየተነጋገሩ ይሄም አድርሽኝ አብሮ ይሄዳል ማለት ነው። ከቅዳሴ በኋላ እንግዲህ ሁላችሁም እንደምታውቁት ድሮ ድሮ ምንድን ነው የሚባለው የነበረ የዚህ የህዳርና የሰኔ ጾም ወይም ደግሞ የጾመ ነቢያትና ጾመ ሐዋርያት የመነኮሳት ጾም ነው፣ የትልቆች ጾም ነው ነበር የሚባል። ግን ሁላችሁም እንደምታውቁት ደግሞ ጾም፣ ጸሎት፣ ስግደት ትንሽ ትልቅ አይልም። መነኩሴ ነው ወይ ደግሞ ካህን ነው ወይም ጳጳስ ነው ወይም ሕፃን ነው ወይም ትልቅ ነው አይልም። ከ7 ዓመት ጀምሮ ያለ ማንም ሰው ይጹም ነው የቤተ ክርስቲያን ስርዓት የሚያስተምረን። እና ፍልሰታ ደግሞ የሚመስለን ብዙ ጊዜ ድሮ ድሮ የልጆች ጾም ልክ ሌሎቹን እንደከፈልናቸው ማለት ነው። ጾመ ነቢያትና ጾመ ሐዋርያትን ወይም ሰኔና ህዳር ጾም የምንላቸውን ለትልቆች እንደሰጠ ነው፣ ፍልሰታን ደግሞ ለሕፃናት የተሰጠ ነው የሚመስለው። እና ብዙ ሰው በዚህ መንገድ ነበረ ጾሞቹን የሚከፋፍላቸው። ግን ሁላችሁም እንደምታውቁት ጾም እንደዚህ አይነት ግብር የለውም፣ ወይም ደግሞ በቤተ ክርስቲያን እንደዚህ የሚባል ስርዓት የለም። ከ7 ዓመት ጀምሮ ያለ ማንኛውም ሰው በአዋጅ ያሉትን ሰባቱን አጽዋማት ይጹም፣ ሌሎቹን ግን በፈቃዱ ይጹም። እና በአንድ ላይ ተሰብስበው አድርሽኝ በሚጠጣበት ጊዜ የእመቤታችንን ነገር ይነጋገራሉ። ፍልሰታ ስለምን እንደሚጾም የእመቤታችን ነገር ይነጋገራሉ ሲባል ደግሞ ምንድን ነው? ሞተች ብለን ሞቷን የምናስበው በጥር 21 ቀን ወይም በአስተርእዮ ነው። ግን ደግሞ እንደገና እንዴት ወደ ነሐሴ መጣ? እንዴት ነው ወደ ነሐሴ እርገቷ የሆነው? እንዴት ነው ትንሣኤዋ ወደዚህ የመጣው የሚለውን ነገር በአንድ ላይ ተሰብስበው ይሄንን አድርሽኝ በሚጠጡበት ጊዜ ይነጋገራሉ። እና በጣም በርካታ ሰዎች ስለ ፍልሰታ ጾም ሰፊ ነገር እያገኙበት ያለ ነው። እንግዲህ የእኛን እኔ ያለሁበትን የአድርሽኝ ማህበር እንግዲህ እንዴት እንደሆነ በቀጣይ ቪዲዮ አደርሳችኋለሁ። ታዩታላችሁ። በእርግጠኝነት ደግሞ ትወዱታላችሁ ብዬ እጠብቃለሁ። እና መብላት መጠጣት ብቻ ሳይሆን ወይም በአንድ ላይ መሰብሰብ ብቻ ሳይሆን ወይም ደግሞ ማህበራዊ ትስስራችን፣ ጉርብትናችን፣ ወዳጅነታችን፣ ጓደኝነታችን ብቻ እንዲጠነክር ሳይሆን መዝሙሮች አሉ ለፍልሰታ ብቻ የሚዜሙ። በተለይ እናቶች የሚያዜሙት ኦ ማርያም እለምንሻለሁ ልጅሽ የሚለው ዜማ በጣም ተወዳጅ ዜማ ነው። እሱንም እንግዲህ በቀጣይ ቪዲዮ ይዤው እቀርባለሁ። ረዘም ያለ ዘር ስለሆነ አጋጣሚ ሆኖ አሁን አልያዝኩትም፣ ከይቅርታ ጋር ማለት ነው። ግን በጣም የሚመስጥ ዜማ ነው እና አድርሽኝ ላይ ብቻ ሳይሆን እናቶች ከመተኛታቸው በፊት በዚህ በፍልሰታ ከመጀመሪያው ቀን ጀምሮ እስከ መጨረሻው ድረስ ይሄንን ዜማ አዚመው ነው ሱባኤውን የሚጨርሱት ማለት ነው። እና የምትወዱት ዜማ ነው በእርግጠኝነት። በሰንበት ትምህርት ቤት ደግሞ ድንግል ወላዲተ ቃል የሚለው፣ አሟሟትሽ በጥር ነሐሴ መቃብር የሚል ታሪክ፣ ሙሉ ታሪክ የዚህ የፍልሰታ ጾም ያለበትን እሱ መዝሙር ይዘመራል። እንዲሁም ደግሞ ኪዳነ ምሕረት ሩሩ በተለይ በዚህ ወቅት በጾመ ፍልሰታ የሚዘመረው ማለት ነው። ኪዳነ ምሕረት ሩሩ ተይ አታቁሚኝ ከበሩ፣ የሲኦል አለንጋ መራራ ነው አሉ። የሲኦል አለንጋ መራራ ነው አሉ። አንቺዋ አማልጂኝ እግዝእትነ ኩሉ ሰጊድ ሰላም። አንቺዋ አማልጂኝ እግዝእትነ ኩሉ ሰጊድ ሰላም የሚለው መዝሙር ሙሉ ዘሩን ይዤ ከኦ ማርያም ጋር እቀርባለሁ። ይሄ መዝሙር እየተዘመረ ያ የአድርሽኝ ስርዓት በሰንበት ትምህርት ቤት ይካሄዳል ማለት ነው። በየቤቱም ባለው እንደነገርኳችሁ አሁን አሁን መብላትና መጠጣት ብቻ ወይም ደግሞ በልቶ ጠጥቶ መለያየት ብቻ ሳይሆን መዝሙሮች አሉ። በጣም ደስ በሚል ሁኔታ ወጣቶች ተሰብስበው፣ እናቶች ተሰብስበው ባሉበት ይሄ ነገር መሆኑ፣ እንደገና ደግሞ እንደነገርኳችሁ መወያያ ርዕሶች ይነሳሉ። እንዲያውም አንድ እንትን ላይ በጣም የገረመኝ አንድ አድርሽኝ ላይ የዕለቱ ስንክሳር፣ የየዕለቱ ስንክሳር እዛ ላይ ይነበባል። ከመወያያ ነገር በተጨማሪ ደግሞ የየዕለቱ ስንክሳር እየተነበበ በየዕለቱ ማን ቅዱሳን በዓላቸው ይደረግላቸዋል፣ እረፍታቸው፣ ሲመታቸው፣ ወይም ደግሞ አስተብቆታቸው፣ ወይም ደግሞ ቡራኪያቸው፣ ወይም ገድላቸው እንደዚህ እየተነበበ በጣም ገርሞኝ የመጣሁበት አድርሽኝ ማህበር አለ። እንግዲህ እዚህ አድርሽኝ ላይ ያለው ሌላው ነገር ምንድን ነው? ጾሙ ተጀምሮ በሚያልቅበት ጊዜ ወይም ደግሞ በነሐሴ 16 እንደማለት ነው፣ ስለት ይገባል ማለት ነው። የአድርሽኙ ማህበርተኞች ሁሉም ስለት እንዲሳሉ ይደረጋል። የዛሬ ዓመት በሰላም፣ አድርሽኝ አይደለም የሚል ስያሜው፣ በሰላም እመቤታችን ድንግል ማርያም እንድታደርሰን አይደለ ይሄ ነገር የሚደረገው። ስታደርሰን ምን እናድርግ ይባልና ስለት እንዲሳሉ ይደረጋል። ሰዎች ይሳላሉ። በስለታቸው መሰረት በዓመቱ ስለታቸውን ይዘው እንዲመጡ ይደረጋል ማለት ነው። እና እዚህ ላይ እኔ በአይን ያየሁትን ነገር ነው የምነግራችሁ። እንግዲህ እዚህ ላይ እንደው ትኩረት ቢደረግበት ደስ የሚለኝ ነገር ምንድን ነው? ስለት ቀልድ አይደለም። የእውነት ስለት ቀልድ አይደለም። በስለት ቀልድ የለም። ሰው መቀለድም የለበትም በስለት። አንዴ እንደዚህ አድርሽኝ እየተጠጣ በነበረው የስለት መርሃ ግብር ላይ ሁሉም ሰው ይሳላል። ልክ ለግንቦት ልደታና ለመስቀል እንደምናደርገው ማለት ነው። የዛሬ ዓመት በሰላም ቢያደርሰን እንደዚህ እናደርጋለን፣ ሰላም ቢያደርሰን እንደዚህ እናደርጋለን እንላለን። እንደው ለማሳሰብ ያክል እንደው ስለት ስንሳል እንደ ስለቱ ለቤተ ክርስቲያንም ቢሆን፣ አሁን ብዙ ጊዜ ስለት ስንሳል ለራሳችን የምናመጣውን ነው። መጠጥ እንሳላለን፣ በግ እንሳላለን፣ ወይ የሆነ ምግብ እንሳላለን። እንደው ስለቱ ግን ትንሽ ወደ ቤተ ክርስቲያን ቢሄድ ወይ ደግሞ የሌላቸውን የሚያስብ፣ በዛ ቀን በዓሉን በአግባቡ ማክበር ለማይችሉ ሰዎች እንደው የሚደረግበት ነገር ቢሆን እንደው ደስ ይለኛል። ብዙ ጊዜ ስንሳል ስለት እንደው ለዛ ለማህበረሰቡ፣ እዛ አብሮን ላለው ሰው የምናቀርበው ነው። በግ እንላለን ወይ እንጀራ እንላለን ወይ የሚጠጣ ነገር እንላለን እንጂ ብዙ ጊዜ ስለቶች ወደ ቤተክርስቲያን ወይም ደግሞ እንደ ወደ ሌላቸው ሰዎች ሲሄድ አላይምና እንደ ወደዛ ቢሆን ጥሩ ነው እላለሁኝ። እና በዚህ አድርሽኝ ላይ በነሐሴ 16 የመጨረሻው ቀን ላይ ማለት ነው ሰዎች ስለት ይሳላሉ። የዛሬ ዓመት ድንግል ማርያም በሰላም ብታደርሰን ይሄን እናደርጋለን፣ ይሄን እናደርጋለን እያሉና የሆነ ጊዜ አጋጣሚ ሆኖ ቤት ከምንጠጣው ማህበር ውጭ ጓደኞች ጋር ደግሞ ተሰብስበን እንዲሁም ደግሞ አንዳንድ ደግሞ ቤቱ ላይ እንዲሁ ቤቱ እንደዚሁ የመሰባሰቢያ ቤት ስለነበረ በተለያየ ምክንያት የሚመጡ ወይም ደግሞ ሰው ይዟቸው የሚመጣ ደስ የሚል ማህበር ስለነበረ ሰው ይዟቸው ምናምን የሚመጣ ሰዎች ነበሩና ከዛ መጨረሻ ላይ ነሐሴ 16 ማለት ነው የስለቱ ቀን ደረሰና ስለት እንሳል ምናምን ተብሎ ወረቀት ተይዞ ይጻፋል። እንደዚህ ብታደርግልኝ ድንግል ማርያም ይሄን አመጣለሁ እንደዚህ እየተባለ እየተጻፈ የነበረ ጊዜ ልክ የእሱ ተራ ሲደርስ ኧረ ጨቅጭቆኝ ወደ እንግዲህ ብታደርስ ታደርሰኝ ባታደርስ የራሷ ጉዳይ አለ ያ ሰው ማለት ነው። እንደዛ ያለው ሰው በአመቱ ነሐሴ 15 ቀን ቢሞት ምን ትላላችሁ? ነሐሴ 15 ቀን ነው የሞተው። ይሄንን የምነግራችሁ አብረው የነበሩ ሰዎች ምስክር ስላሉ ነው። ነሐሴ 15 ቀን ነው የሞተው። ሁላችንም በዛ ማህበር ላይ የነበርን ሰዎች እንዴት እንደተሸማቀቅን እኛ ነው የምናውቀው በወቅቱ። እና በስለት ወይ አለመሳል ይሻላል፣ ወይ አርፎ መቀመጥ ይሻላል። በቃ እኔ ከሌለኝ የዛሬ ዓመት በሰላም ታደርሰኝ እመጣለሁ ብሎ እኮ መለያየት ይቻላል። በሰላም ታደርሰኝ እኔ በጉልበት ያግዛለሁ። በቃ ሌላውን ነገር ምን አመጣ? እና በስለት ቀልድ የለም። ይሄ እኔ በአይኔ ያየሁት ነው፣ ጓደኞችም ያዩት ጭምር ነው።
ሁላችንም የደነገጥንበት ነው። እና ስለት ትንሽ ነው፣ ትልቅ ነው፣ ብዙ ነው አይደለም። ስለት ስለት ነው። በተገባበት ልክ መደረግ አለበት። አለበለዚያ ቅጥቃጤውም አያስተኛም አይደል እንዴ? በህልሜ እንደዚህ ጥቁር ውሻ ሲያባረረኝ፣ ቀይ ዘንዶ ሲከተለኝ አይደል የምንለው? እና በስለት ቀልድ የለም። ይሄንን ቢታሰብበት እላለሁ። እንግዲህ በአድርሽኝ ብቻ ሳይሆን በሌላ ጊዜም በሌላ ቦታም እንግዲህ በአብዛኛው እንግዲህ ሰዎች ስለት የሚሳሉት ሲጨንቃቸው ሲጠባቸው ነው። እርግጥ ነው እግዚአብሔር ባወቀ ሰዎች ሲጨንቃቸው ሲጠባቸው ቢሳሉም እግዚአብሔር ያደርስላቸዋል። ወይም ያ የሚሳሉለት በጻድቅም ስም ከሆነ በመላእክትም ይደርሱላቸዋል። ሲደርሱላቸውም አይተናል። እና ስለት በምንሳልበት ጊዜ የአቅማችን ብንሳል፣ የምናደርገውን ብንሳል፣ የምንችለውን ብንሳል የሚል መልእክት ማስተላለፍ እፈልጋለሁኝ። አድርሽኝ እንግዲህ በዚህ በጾመ ፍልሰታ ከነሐሴ 1 ጀምሮ እስከ 16 ድረስ እመቤታችን ድንግል ማርያም በሰላም በጤና ሁላችን የምታደርሰን ከአፄ ዮስጦስ ጀምሮ እስካሁን ድረስ የዘለቀ ትውፊታዊ ስርዓት ነው። እንግዲህ እንደነገርኳችሁ በጎንደር እና አካባቢው ብቻ የሚተገበር ይመስለኛል። ምክንያቱም አዲስ አበባ አካባቢ ለማየት ሞክሬያለሁ፣ ይሄ ነገር የለም። ወደ ደቡብ አካባቢ ለማየት ሞክሬያለሁ፣ ይሄ ነገር የለም። እና እንደው በሌሎች አካባቢዎችም ያላችሁ ሰዎች ይሄንን ሱባኤ ወይም የጾመ ፍልሰታን እንዲሁ ከቅዳሴ በኋላ እንዲሁ ዝም ብለን ከምንቆይ ወይም ከምንቀመጥ በአንድ ላይ ተሰብስበን ድንግል ማርያም እንድታደርሰን ይህንን ትውፊታዊ ስርዓት ብንጀምረው በእርግጠኝነት እንጠቀምበታለን። እና ድንግል ማርያም ሁላችንንም በሰላም በጤና ለዛሬ ዓመት ታድርሰን። አድርሽኝ ያልጀመራችሁ ጀምራችሁ ለዛሬ ዓመት የምንገናኝ ያድርገን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በቀጣይ ቪዲዮ እንግዲህ ኪዳነ ምሕረት ሩህሩህ የሚለውንና ኦ ማርያም እለምንሻለሁ ልጅሽ የሚለውን ይዤ ለመቅረብ እሞክራለሁ እንደ እግዚአብሔር ፈቃድ። እግዚአብሔር ሰላም ከሁላችሁ ጋር።